እንዴት ከረማችሁ? ደህና ናችሁ ሆይ? ለዚህ ሰዓት እግዚአብሔር ስላደረሰን ጠብቆ በሰላም ልናከብረው ልናመሰግነው ይገባል። እንደዚሁ በልማድ የምንለው ሳይሆን ከልባችን እግዚአብሔርን ስም ስንጠራ ልናከብረው ልናመሰግነው ማሰብ አለብን። በተከታታይ እያስተማርኩ ያለሁት ስለ ጌታችን ኢየሱስ ክርስቶስ ቤዛ መሆን፣ አማላጅ መሆን፣ ሊቀ ካህን መሆን፣ ዋሳችንና ጠበቃችን ስለመሆኑ በብዛት በሰፊው እያስተማርኩኝ ነው። ምናልባት በተከታታይ ሳስተምር የቆየሁትን ቪዲዮ ለማግኘት ከፈለጋችሁ በእኔ account ገብታችሁ ፓስተር ሰለሞን ወልደ አምላክ ብትሉ ታገኛላችሁ። እጅግ የሚጠቅሟችሁ ነገሮች ናቸው። እንደው እስከ መጨረሻው ድረስ ማወቅ እስከሚገባ ማወቅ የሚገባን ነገር የጌታችን የኢየሱስ ክርስቶስ ቤዛችን መሆኑን፣ ሊቀ ካህናችን መሆኑን፣ አዳኛችን፣ ዋሳችን፣ ጠበቃችን መሆኑን፣ እሱ አማላጃችን መሆኑን በደንብ አድርገን ልንገነዘብ ይገባናል። በዚህ ጉዳይ ላይ ብዙ ክርክሮች እንዳሉ አንስቻለሁኝ። ነገር ግን የእግዚአብሔርን ቃል ካለማወቅ የተነሳ የሚፈጠር ክርክር ነው እንጂ እግዚአብሔር ቃል ጥርት ባለ ሁኔታ አሁን ባልኳችሁ ነጥቦች ላይ የተገለጸ የተጻፈ ነገር አለ። ሰዎች ግን አንድ ነገር አስቀድመው ከሰሙ ከሱ ሌላ ለየት ያለ ወይም የተሻለ ነገር ማወቅ አይፈልጉም። እግዚአብሔር ከዛ ይጠብቀን ወገኖች ሆይ። በተለይ ሃይማኖታችንን እየወደድን እየመሰልን እንዳንታወር። ሃይማኖታችንን የምንወድ ከሆነ ሃይማኖታችን ክርስቶስ መሆን አለበት እና በቤተ ክርስቲያናችን የሚሰጠው ዶግማ ወይም ደግሞ ቀኖና አይደለም። እና እንደምታውቁት በክርስትና ስም በአሁኑ ጊዜ በሺህ የሚቆጠሩ ቤተ ክርስቲያናት አሉ። የአብዛኛዎቹ ቤተ ክርስቲያናት አስተምህሮ ራሱ የተለያየ ይሆናል። መጽሐፍ ቅዱስ ግን አንድ ነው። የተለያየ መጽሐፍ ቅዱስ ቢኖር የተለያየ አስተምህሮ ቢኖር አያስደንቅም። ግን መጽሐፍ ቅዱስ አንድ ሆኖ ሳለ በጣም በጣም የተራራቀ መራራቅ ብቻ ሳይሆን እጅግ extremely መወጋገዝ እስከ መጠላላት ያደረሳቸው ወገኖች ለምን እንደሆነ አይገባኝም። እንደው ካልገባቸው አርፈው የራሳቸውን ሕይወት መጠበቅ ሲኖርባቸው ሌሎችን እየነቀፉ ለምን ያስተምራሉ? ማስተማር ትክክለኛ የሆነውን ቃል መግለጽ ተገቢ ነው፣ ይጠበቅብናል። ግን ሌሎችን እየነቀፍን አይደለም። ምክንያቱም እምነት የግል ጉዳይ ነው። ሰው ቢጸድቅ ለራሱ፣ ቢኮነን ለራሱ፣ እግዚአብሔር መንግሥት ቢገባ ለራሱ፣ ሲኦል ቢገባ ለራሱ ነው። ስለዚህ አንድ ሰውን አስገድደን ወደ እግዚአብሔር መንግሥት ማስገባት አንችልም። እንደገና አስገድደንም ከሲኦል ደግሞ ማትረፍ አንችልም። ደህንነት በሰው ፍቃድ ላይ የተመሰረተ ስለሆነ፣ ነገር ግን ሰዎች እውነቱን እንዲያውቁና ወደ እግዚአብሔር እንዲመጡ በቅንነት በትህትና ማስተማር ይጠበቅብናል። ስለሆነም ሰሞኑን እንግዲህ ስንመለከት ደግሞ የነበረው ስለ ጌታችን ኢየሱስ ክርስቶስ ሊቀ ካህንነት ስናስብ ጌታ ኢየሱስ ክርስቶስ ሊቀ ካህን ተብሎ አይደለም የተጠራው፣ ሊቀ ካህናት ነው የሚለው። ያ ማለት ካህናት በዙሪያው ስላሉ ነው ሊቀ ካህናት የተባለው። እነኚህ በእሱ ዘንድ ያሉ ከእሱ ጋር ያሉ ካህናት እነማን ናቸው? ይህ ማወቅ ይገባናል ወገኖች፣ ወይ ሊሰወርብን አይገባም። እኔ የራሴን ግኝት የራሴን ትምህርት ፈጥሬ ላስተምራችሁ አይደለም፣ በእግዚአብሔር ቃል ውስጥ ያገኘሁትን ነው የምገልጽላችሁ። ስለዚህ እነኚህ ካህናት የተባሉ ባጭሩ የብሉይ ኪዳን ካህናት አለመሆናቸውን አስረድቻለሁ በሁለት ምክንያት። አንደኛ ኪዳኑ የብሉይ ኪዳን የተሻረ ስለሆነ፣ ስለዚህ በብሉይ ኪዳን ጊዜ የነበሩ ካህናት ከጌታ ከኢየሱስ ክርስቶስ ጋር የክህነት አገልግሎት የክህነትም ስፍራ የላቸውም። በሁለተኛ ደረጃ ደግሞ ካህናት የብሉይ ኪዳን ካህናት በሙሉ የሞቱ ስለሆነ ሰዎች ከሞቱ በኋላ ወይም ካህናት ከሞቱ በኋላ አገልግሎታቸው እንደሚቋረጥ የእግዚአብሔር ቃል ተናግሯል። ስለዚህ የብሉይ ኪዳንን ካህናት ወይም ከአሮን ዘር የነበሩትን ካህናት አይጨምርም ማለት ነው። ስለዚህ እነኚህ ታዲያ ካህናት እነማን ናቸው? ከክርስቶስ ጋራ የተቆጠሩ እሱ ሊቀ ካህን ሆኖ በመሃላቸው እነሱ ካህናት ሆነው እግዚአብሔርን የሚያገለግሉ እነማን ናቸው ብለን ብንል በጣም ግልጽ በሆነ ሁኔታ እነኚህ ካህናት የአዲስ ኪዳን ካህናት ናቸው ማለት ነው። የብሉይ ኪዳን ካህናቶች አይደሉም። የአዲስ ኪዳን ካህናት ደግሞ የእግዚአብሔር ቃል እንደሚናገረው በጌታችን በኢየሱስ ክርስቶስ ደም ተረጭተው የሚካኑ ናቸው። የብሉይ ኪዳን ካህናት የሚካኑት የእንስሳት ደም ተረጭተው እንደገና ደግሞ በዘይት ተቀብተው ነው። በአዲስ ኪዳን ያሉ ካህናት ግን የሚቀቡትም ዘይት አይደለም፣ ሜሮን አይደለም፣ እና ሰዎች የሚቀመሙት ዘይት አይደለም። ነገር ግን የአዲስ ኪዳን ካህናት የሚቀበቱ የእግዚአብሔር ቃል እንደሚናገረው በመንፈስ ቅዱስ ነው። መንፈስ ቅዱስ ብዙ ቦታ እንደ ቅባት ተቆጥሯል። ስለዚህ የቀባን ከእናንተም ጋር የመንፈሱን ማኅተም የሰጠን እግዚአብሔር ነው የሚለው ሐዋርያው ጳውሎስ ለዚህ ነው። ሁላችን በጌታችን በኢየሱስ ክርስቶስ ያመንን የክህነትን ስፍራ እናገኝ ዘንድ በመንፈስ ቅዱስም መቀባት አለብን። እንደገናም ደግሞ የምንረጨው በጌታችን በኢየሱስ ክርስቶስ ደም ነው፣ በእንስሳት አይደለም። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ባነብላችሁ እንዲህ ተጽፏል። ኢየሱስ ክርስቶስን ለመታዘዝ እና ለማገልገል ደሙ ለተረጨባችሁና በመንፈስ አማካይነት ለተቀደሳችሁ ነው የሚለው። በመንፈስ ቅዱስ አማካይነት ለተቀደሳችሁ እንደገና ደግሞ በደሙ ለተረጫችሁ። ለምን? ጌታ ኢየሱስ ክርስቶስንም እግዚአብሔርንም ለማገልገል እንድንበቃ ማለት ነው። እነኛ የብሉይ ኪዳን ካህናት የሚገርማችሁ ነገር ነው። በዘይት ተቀብተው በጣም በጣም ሰው በአጠገባቸው ሊያልፍ አይችልም፣ ሊነካቸው አይችልም። በጣም እንደ ቅዱስ ነው የሚቆጠሩት። ወገኖቹ ያ ሰው ሰራሽ የሆነ ዘይት ነው። በነገራችን ላይ በየጊዜው የሚቀመም አይደለም። የብሉይ ኪዳን ካህናት የሚቀቡት ዘይት አንዴ ነው የሚቀመመውና የሚቀመጠው። ማንም ሰው ሊነካው አይችልም። ካህናትም የሚሆኑ በሌላ ዘይት ሊቀቡ አይችሉም። እና እግዚአብሔር ለሙሴ በነገረው መሰረት ዘይቱ ይቀመማል። ከተለያዩ ነገሮች ይቀመምና በትልቅ ኮንቴነር በሚመስል ነገር ይቀመጣል። ስለዚህ ካህናት ከዛ ወስደው ነው የሚቀቡት፣ ወይም ደግሞ ሊቀ ክህነትንም ሆነ ካህናት ሲሆኑ በዛ ዘይት ተቀብተው። እኛ የተቀባነው ዘይት ግን መንፈስ ቅዱስ ነው። ዘይት ይበለው እንጂ ዘይት አይደለም፣ ሰው ሰራሽ ዘይት አይደለም። መንፈስ ቅዱስ በዘይት ቢመሰልም ሕልውና አለው፣ ማንነት አለው። ከሥላሴ አንድ ክፍል መሆኑን እናውቃለን። ግን በዘይትም በሚጠጣ ውሃም ተመስሏል መንፈስ ቅዱስ። አሁን ወደዛ አይደለም መሄድ የፈለኩት። በዋናነት የአዲስ ኪዳን ካህናት የሚሾሙት ወይም ካህናት የሚሆኑት የሚካኑት በጌታ በኢየሱስ ደም ተረጭተው ነው ማለት ነው። እንደገናም በመንፈስ ቅዱስ ተቀድሰው ነው ካህናት የሚሆኑ። በሁለተኛና በዋነኝነት ደግሞ የአዲስ ኪዳን ካህናት ካህናት ሆነው የሚሾሙት በጌታችን በኢየሱስ ክርስቶስ ብቻ ነው። የአዲስ ኪዳንን ካህናት ሰዎች ካህናት አድርገው የሚሾሟቸው አይደሉም። ካህናት አድርጎ የሾመን፣ ካህናት እንድንሆን ያደረገን ጌታችን ኢየሱስ ክርስቶስ ነው። በዚህ በራእይ ምዕራፍ 1 ቁጥር 6 ላይ እንደዚህ የተጻፈውን ቃል አነብላችኋለሁ። አባቱንና አምላኩን እግዚአብሔርን አብን ማለት ነው። አባቱንና አምላኩን እንድናገለግልም መንግስቱንና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን ይላል። ካህናት ላደረገን፣ መንግስታት ላደረገን አድራጊው ክርስቶስ ነው ማለት ነው። ስለዚህ የአዲስ ኪዳን ካህናት በሰዎች የሚካኑ አይደለም። ወረድም ብዬ ምናልባት እጠቅሰዋለሁ። በቤተ ክርስቲያን ስለሚሰጠው ወይም በቤተ ክርስቲያን ስለሚሰጠው የክህነት አገልግሎት አይደለም። እሱም በኋላ ትንሽ ነካ አደርጓለሁ። ነገር ግን ይሄ ዘለዓለማዊ ክህነት ነው። የጌታችን የኢየሱስ ክርስቶስ ክህነት ዘለዓለማዊ እንደሆነ ሁሉ የአዲስ ኪዳንም ካህናት ዘለዓለማዊ ነው ክህነታቸው። ልብ በሉ፣ እዚህ ጋር ሳነበው እንደገና አሁንም ልብ በሉ።
አባቱንና አምላኩን እንድናገለግል መንግሥትና ካህናት ላደረገን ለእሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን ይላል። በምድር ስለሚኖረን የክህነት አገልግሎት ብቻ አይደለም። በዚህ በተሰጠን የክህነት አገልግሎት በምድርም የምናገለግለው በምድርም ደግሞ የምናከናውነው ክህነት አለ። እሱን በደንብ አድርጌ አሳያችኋለሁ ወደፊት። ግን አሁን በጌታችን በኢየሱስ ክርስቶስ የተሰጠን ክህነት ዘላለማዊ ነው። እንደ ብሉይ ኪዳን ጊዜ ስንሞት የሚቀር አይደለም። እንደውም በሰማያዊ ስፍራ በእግዚአብሔር መቅደስ ከጌታችን ከኢየሱስ ክርስቶስ ጋር ሆነን የክህነት አገልግሎታችን እንቀጥላለን እና የጌታም የኢየሱስ ክርስቶስ ሊቀ ክህነት ዘላለማዊ ነው ስል ቆይቻለሁኝ። በሊቀ ክህነቱ እንዴት ነው ለዘላለም የሚያገለግለው የሚለውንም በደንብ አድርገን እንመለከታለን። እንደ ብሉይ ኪዳን ሊቀ ካህናት የሚሻር አይደለም። የጌታ የኢየሱስ ክርስቶስ ሊቀ ክህነት ለዘላለም ነው፣ አይሻርም ክህነቱ ነው የሚለው። እነኛ ግን ሞት ስለከለከላቸው ሲሞቱ ክህነታቸው አብሮ ነው የሚሻረው። ስለዚህ የእኛ ክህነት ከጌታችን ከኢየሱስ ክርስቶስ የተቀበልነው ዘላለማዊ እና ከእሱ ጋር በእግዚአብሔር መቅደስ ሆነን በክህነት ስልጣን በክህነት አገልግሎት እንቆማለን በእግዚአብሔር ፊት። በምዕራፍ 20 ቁጥር 6 ላይ ደግሞ ላንብብላችሁ፣ እንዲህ ተጽፏል። በመጀመሪያው ትንሣኤ ተካፋይ የሚሆኑ ብፁዓን ናቸውና ቅዱሳንም ናቸው። ሁለተኛ ሞት በእነርሱ ላይ ስልጣን የለውም፣ ነገር ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ ነው የሚለው። ይሄ ተመልከቱ፣ ቅድም ያልኩትን በጣም የሚያጸና ነው። ክህነታችን ከሞትም በኋላ የሚቀጥል ነው። ከትንሣኤ በኋላም ክህነታችን የሚቀጥል ነው ማለት ነው። እንደገና ላንብብላችሁ ልብ እንድትሉ እፈልጋለሁ። ራእይ ምዕራፍ 20 ቁጥር 6 በመጀመሪያው ትንሣኤ ተካፋይ የሆኑ ነው የሚለው። የመጀመሪያ ትንሣኤ የሚያገኙ ቅዱሳን ናቸው፣ በክርስቶስ ኢየሱስ ያመኑ ናቸው። እነኚህ በመጀመሪያ ትንሣኤ ተካፋይ የሆኑ እነሱ ብፁዓን ናቸው ነው የሚለው። ብፅዕና ወገኖቹ በጌታ በኢየሱስ ክርስቶስ የሚሰጠን ነው እንጂ በሰዎች የሚሰጠን አይደለም። በጌታ በክርስቶስ ኢየሱስ ብቻ የተደነገገ ነው ብፅዕና። ስለዚህ ብፁዓን ናቸው ቅዱሳንም ናቸው ካለ በኋላ ሁለተኛ ሞት በእነርሱ ላይ ስልጣን የለውም። ሁለተኛ ሞት አይሞቱም ማለት ነው እና ከትንሣኤ በኋላም የእግዚአብሔርና የክርስቶስ ኢየሱስ ካህናት ሆነው ይቀጥላሉ። ምን አይነት መታደል ነው! ምን አይነት መረዳት ነው! እግዚአብሔር እንደው ቢረዳል። ስለዚህ በምድር ላይ ብቻ የሚያከትም አይደለም። በምድርም በዚህ በተሰጠን ክህነት ምን አይነት አገልግሎት እንደምናከናውን በደንብ አድርጌ ወደፊት አሳያችኋለሁ። አሁን ለጊዜው ማለት የፈለግኩት ጌታችን ኢየሱስ ክርስቶስ ሊቀ ካህናት ካህናት አሉና ሊቅ ከተባለ እሱ ሊቀ ካህናት ተብለዋልና ካህናት ከእሱ ጋር አሉ። እነማን ናቸው እነኚህ ካህናት የሚለውን የአዲስ ኪዳን ካህናት እንደሆኑ ላረጋግጥላችሁ ፈልጌ ነው። እነኚህ የአዲስ ኪዳን ካህናት ደግሞ በጌታችን በኢየሱስ ክርስቶስ የሚሾሙ እንጂ በሰዎች የሚሾሙ አይደለም። አረጋግጬ ልንገራችሁ፣ የአዲስ ኪዳን ካህናት የሚሾሙት በክርስቶስ ኢየሱስ ደም በመረጨት ስለሆነ ያን የክርስቶስ ኢየሱስን ደም ረጭተው ካህናት የሚያደርጉ ሰዎች የሉም። እንዲህ አይነት ስልጣን የተሰጣቸው ሰዎች የሉም። ይሄ ስልጣን የተሰጠው ይሄ ስልጣን ያለው አንድ ብቻ ነው፣ እሱም ክርስቶስ ኢየሱስ ነው። እሱም ደግሞ የራሱን ደም ነው በእኛ ላይ የሚረጨው። ቅድም አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንዳነበብኩላችሁ በኢየሱስ ክርስቶስ ደም ለተረጩ ነው የሚለው። ማን ነው ይህንን ደም በእኛ ላይ የሚረጨው? ያመነውንና ያላመነውን ለይቶ ማነው ደሙን በእኛ ላይ የሚረጨው? በመሰረቱ ወገኖቹ አንዳንድ ክርስቲያኖች ካለማወቅ የተነሳ የኢየሱስ ክርስቶስን ደም እረጫለሁ እያሉ ያውጃሉ። በዕቃ ላይ፣ በሰው ላይ፣ በመኪና ላይ፣ በቤት ላይ። ወገኖቼ ልብ እንድትሉ እፈልጋለሁ። ይሄ ከፍተኛ የሆነ ድፍረት ነው። ምክንያቱም የኢየሱስ ክርስቶስን ደም የመርጨት ስልጣን ያለው ሊቀ ካህናት የሆነው ክርስቶስ ኢየሱስ ብቻ ነው። ኢብን በብሉይ ኪዳን ጊዜ የነበረውን የእንስሳትን ደም የሚረጩ ሊቀ ካህናት ብቻ ናቸው። ያ የእንስሳት ደም ይህን ያህል የከበረ ከሆነ የጌታችን የኢየሱስ ክርስቶስ ደም ምን ያህል የከበረ እንደሆነ እዩ። ምክንያቱም እሱ የክርስቶስ ደም ነው እንግዲህ የሚቤዠንም የሚዋጀንም የሚዋሰንም ጠበቃም የሚሆነን ዋስም የሚሆነን ያ ደሙ ነው። በደሙ ውስጥ ነው ደህንነታችን የተጠቃለለው። በብዙ ፈርጅ በብዙ መልኩ ቢገለጽም በብዙ ገጽታ ቢገለጥም በአጠቃላይ የመዋጀታችን ዋናው ምስጢር ያለው በጌታ በክርስቶስ ደም ውስጥ እንደሆነ አስቡ። ስለዚህ እንደፈለገን የኢየሱስን ደም ረጫለሁ እያል ወገኖች ሆይ እኔ እውነቴን ነው የምነግራችሁ። እባካችሁ የማታውቁትን ነገር አትዳፈሩ። ያልተጻፈው ነገር ውስጥ ገብታችሁ አትዳፈሩ። የብሉይ ኪዳንም አገልግሎት እንኳን የከበረ ነው። ያውም የሞት የሆነ የፍርድ የሆነ የኩነኔ የሆነ የከበረ ነው ነው የሚለው። እንግዳው ያ የኩነኔ የፍርድ የሆነ አገልግሎት የከበረ ከሆነ የሕይወት የመንፈስ የጽድቅ የእምነት አገልግሎት በመንፈስ ቅዱስ የሆነ አገልግሎት እንዴት የበለጠ የከበረ አይሆንም ብሎ ሐዋርያው ጳውሎስ የሚናገረው ለዚህ ነው። እንጠንቀቅ ልላችሁ ነው። ብዙ ጊዜ ይሄንን ነገር ስለማይ እኔም ብዙ ጊዜ እናገረዋለሁ። ልብ እንድትሉ እፈልጋለሁኝ። ስለዚህ እዚህ ጋር በአጭሩ እንዳነበብኩላችሁ ኢብን ከትንሣኤ በኋላ የእግዚአብሔርና የክርስቶስ ኢየሱስ ካህናት ሆነን እንቀጥላለን ማለት ነው። በአገልግሎታችን ምንድን ነው እዛ የምናገለግለው? በመጠኑ አሳያችኋለሁ ወደፊት የሚኖረን አገልግሎት ምን መልክ አለው? ምንድን ነው የሚመስለው? ምንድን ነው የምናገለግለው? አለ የተጻፈ ነገር አለ፣ ሁሉ ነገር ተጽፎልናል። እግዚአብሔር አእምሯችን ቢከፍት ማስተዋል ቢሰጠን ያልተጻፈ ነገር የለም። እኛ ግን እንዳልኳችሁ ሁሉን ነገር ላይ ላዩን ነው የምንሮጠው። ግልብልብ ያለ ሩጫ ነው። በቃ ግልብልብ ያለ የትም የማያደርስ ገለባ፣ በሱ ነው የምንሞላው። ወገኖቹ የእግዚአብሔር ቃል እንደሚናገረን እንደሚመክረን ጠለቅ ወዳለ ወደ በሰለ ትምህርት እንግባ ነው የሚለው። እንግባ እና ጥልቅ የሆነ እውቀትና ጥበብ በጌታ በክርስቶስ ዘንድ አለ ይላል። ቆላስይስ ላይ ብዙ ጊዜ አነበዋለሁ። ምዕራፍ 2 ቁጥር 3 ላይ የእውቀት መዝገብ ሁሉ ወገኖች ትንሽ store አድርጋችሁ አትዩ። ይሄንን universe ይሄንን ዓለም ሁሉ የሚሞላ ነው የእሱ store። ስለዚህ የእውቀት ሁሉ store ወይም መዝገብ፣ መዝገብ ማለት ይሄ ሰዎች የሚያገላብጡት መዝገብ አይደለም፣ store ማለት ነው፣ ማከማቻ ማለት ነው። በእሱ ዘንድ ተከማችቷል እውቀት፣ ጥበብ፣ ቤት በክርስቶስ ኢየሱስ። ስለዚህ ጥበባችን፣ እውቀታችን፣ ጽድቃችን፣ ቅድስናችን እሱ ነው ተብሎ የተጻፈው ለዚህ ነው። ልብ እንድትሉ እፈልጋለሁ። ወደ እሱ እየቀረባችሁ በእሱ ጥበብና በእሱ እውቀት ብትሞሉ ይሻላችኋል። ዝም ብሎ በሰዎች ባዶ ተስፋ እየተሞላችሁ የትም አትደርሱ፣ ስርም አትሰዱ፣ ፍሬም አይኖራችሁም። Be careful፣ በጣም ተጠንቀቁ ለእምነታችሁ። በክርስቶስ ደም እንደተዋጃችሁ አስቡ። ምንም ዋጋ ተከፍሎ የማይዋጀን ሰዎች የተዋጀነው በክርስቶስ ደም መሆኑን አስቡ። ስለዚህ በሕይወታችሁ አትቀልዱ። እንደው ቀለል አድርጋችሁም ሕይወታችሁን አትያዙ፣ አስቡበት። እና ከዚህ ጋር አሁን የነገርኳችሁን እንደው አጠንክራችሁ እንድትዩ ክህነታችን የሚቀጥል ነው። ባጭሩ በምድር ብቻ አይደለም። እንደ ብሉይ ኪዳን ካህናት በምድር የሚቀር አይደለም። ዘላለማዊ ክህነት ከትንሣኤ በኋላ የሚቀጥል ነው እንዳነበብኩላችሁ። እንደገና ራእይ ምዕራፍ 5 ቁጥር 10 ላይ ደግሞ አነብላችኋለሁ። በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተሃልና ለአምላካችንም መንግሥትና ካህናት አደረካቸው ነው የሚለው። እግዚአብሔር የተባረከ ይሁን። ከነገድ፣ ከቋንቋ፣ ከሕዝብ ሁሉ በደምህ ዋጅተህ ሰዎችን ምን አደረካቸው? ለእግዚአብሔር ለአምላካችን ካህናት አደረካቸው፣ አገልጋዮች አደረካቸው ነው የሚለው። ስለዚህ የአዲስ ኪዳን ካህናት ከሕዝብ ሁሉ፣ ከቋንቋ ሁሉ፣ ከነገድ ሁሉ የተውጣጡ ናቸው አማኞች። የእስራኤል ነገድ ከእስራኤልም ነገድ የአሮን ነገድ ወይም የሌዊ ነገድ ብቻ ነው ክህነት እንዲኖረው የተፈቀደለት። ለእስራኤላውያን ብቻ ነው ኪዳኑ የተሰጠው፣ ብሉይ ኪዳኑ፣ እሱም ተሽሯል። አሁን ግን ለአዲስ ኪዳን እግዚአብሔር አምላክ ያዘጋጀው ከሕዝብ ሁሉ እንዲገቡበት በዚህ አዲስ ኪዳን ከነገድ ሁሉ ከቋንቋ ሁሉ የሚገርማችሁ ነው። ምናልባት ይከብዳችሁ ይሆናል አንዳንዶቻችሁ። እግዚአብሔር ቃል ኪዳን ያደረገው ክህነት የሰጣቸው ለኢትዮጵያኖች ብቻ ይመስላችኋል። ወገኖች ሆይ፣ ሶማሌዎች በጌታ ካመኑ እዚህ ውስጥ አሉ። Kenyans፣ Ugandans፣ አረቦች፣ ፈረንጆች እነሱ ጋር ትጠራጠሩ ብዙ ክርስቲያኖች ስላሉ። ወገኖች፣ ከሕዝብ ሁሉ፣ ከቋንቋ ሁሉ፣ ከነገድ ሁሉ በጌታ በኢየሱስ ክርስቶስ ያመኑ ሁሉ የእግዚአብሔር አምላካችን ካህናት ይሆናሉ ነው የሚለው። እዚህ ጋር ይሄን በሚናገርበት ጊዜ ይህ ክህነት የሚገኘው በክርስቶስ ደም በመረጨት ምክንያት ከሆነ ሴቶችም በዚህ ውስጥ አሉ ማለት ነው። ምክንያቱም በደሙ የተዋጁ በደሙ የተረጩ ሁሉ ካህናት የመሆን ስልጣን ከጌታ ስለሚሰጥ ይህንን ቅድምም ተናግራለሁ። በቤተ ክርስቲያን ውስጥ ስለሚከናወነው የቤተ ክርስቲያን የአገልግሎት ሹመት ማለት አይደለም። እሱ ማለት ያለ ስለ ዘላለማዊ ክህነት ነው። በዚህ ዘላለማዊ ክህነት ውስጥ ሴቶችም አሉ ማለት ነው። እንደውም ገላትያ ምዕራፍ 3 ቁጥር 28 ላይ ላንብብላችሁ። እንዲህ የሚል አለ። በአይሁድና በግሪክ በባሪያና ነፃ በሆነ ሰው በወንድና ሴት መካከል ልዩነት የለም። በጣም ግልጽ አድርጎታል። እንደገና ከፈለጋችሁ ገላትያ 3:28 አንብቡ። ወገኖች፣ በአይሁድና በአሕዛብ መካከል ያለው የጥል ግድግዳ በቀላሉ የፈረሰ አልነበረም። ያን የጥል ግድግዳ ያፈረሰው የጌታችን የኢየሱስ ክርስቶስ ስም ነው። በስጋው ነው ያፈረሰው፣ በደሙ ነው ያፈረሰው። Even በዛን ጊዜ የነበሩ የመጀመሪያ ክርስቲያኖች ይሄ እንኳን ሚስጥር የማዳኑ ሚስጥር አልገባቸውም ነበር። ሐዋርያው ጳውሎስ ደጋግሞ ደጋግሞ የሚጠቅሰው ለዚህ ነው። ተሰውሮ የነበረው ሚስጥር እያለ ይናገራል ብዙ ጊዜ። አሁን በዚህ ዘመን ለእኛ ተገለጸ ይላል። ይሄ ሚስጥር ምንድን ነው ብትሉ አሕዛብም አይሁድም በአንድነት የእግዚአብሔርን መንግሥት እንዲወርሱ፣ አሕዛብም እንደገና አይሁዶችም የኢየሱስ ክርስቶስ አካል እንዲሆኑ መጠራታቸው ነው። ይሄ ለአይሁዶች በዛን ጊዜ በጣም የሚከብዳቸው ጉዳይ፣ ምክንያቱም ደህንነት መዳን ወይም እግዚአብሔር ለራሳቸው monopolize አድርገውታል። እግዚአብሔር የአይሁዶች አምላክ ብቻ አድርገው ነበር የያዙት። ነገር ግን እንደዛ አልነበረም። መሲሁ እስኪመጣ አዲስ ኪዳን እስኪመሰረት እንጂ ፍጥረት ሁሉ የሱ ነው። እንኳን የሰው ልጆች ቀርተው እንስሳትም፣ ተራራውም፣ ዛፉም፣ ሰማይ ምድር ሁሉ የሱ ነው። ግን በዛን ጊዜ ይሄ ጠባብ አእምሮ ያላቸው ዘረኝነት ያጠቃቸው አይሁዶች አሕዛብን አያስቀርቡም ነበር። ይህን ክርስቲያን የሆኑትን ከአይሁድነት ወደ ክርስትና የመጡትን ያሳድዷቸው ነበር። ሐዋርያው ጳውሎስ ብዙ ጊዜ ስደት ይደርስበት የነበረው በዚህ ምክንያት ነው። ምክንያቱም ወንጌልን ይዞ ወደ አሕዛብ በመሄዱ ያሳድዱት ነበር። ለጥፋታቸው ጠፍተው ቀሩ። አሁንም ቢሆን እግዚአብሔር ይጠብቀን። Yeah, I'm telling you፣ ከልቤ ነው የምነግራችሁ። ስም መጥቀስ አያስፈልገኝም። ተቋማትን መጥቀስ አያስፈልገኝም። ወገኖች ብትመለሱ ጥሩ ነው። እግዚአብሔርን በጊዜው ብታውቁት ጥሩ ነው። አትችሉትም። እግዚአብሔር የዘላለም አምላክ ነው። የፍርድ አምላክ ነው። ይፈርዳል በቅርቡ። እንጠንቀቅ ልላችሁ ነው። ወደ እግዚአብሔር በትሕትና በቅንነት በየዋህነት እግዚአብሔርን በመፍራት እንቅረብ። አንዳፈረው እግዚአብሔርን። ቃሉን አንዳፈር፣ ቃሉን አንሰርዝ፣ ቃሉን አንሽርም። ልንሽር ስልጣን አልተሰጠንም። ልናሻሽለውም አልተፈቀደልንም። ስለዚህ በእምነት ልባችንን አዘጋጅተን ራሳችንን ዝቅ አድርገን ወደ እግዚአብሔር ልንቀርብ ይገባናል። እንደነገርኳችሁ ይሄ ክህነት በቤተ ክርስቲያን ስላለው ክህነት አይደለም። እሱን አልነካም። እሱን ለራሳችሁ ትቻለሁኝ። ከተፈቀደ ደስ ካላችሁ አድርጉት። ለብዙ ዓመት የቀጠላችሁ አድርጉ፣ ቀጥሉት። ግን ክርስቶስ ሲገለጥ ጉድ ታያላችሁ። ማነው ሾማችሁ እንደሚላችሁ እርግጠኛ ነኝ። ሰዎችን ካህናት እንድታደርጉ ማነው ስልጣን የሰጣችሁ? የለማ። በእግዚአብሔር ቃል ውስጥ በቤተ ክርስቲያን ውስጥ የተሰጡ አገልጋዮች ሐዋርያት ተብለዋል። ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ተብለዋል። ይሄ በቃ አይበቃንም ወይ? አይበቃንም ወይ? ክህነት የሚለው simple ምን ማለት ነው? አገልጋይ ማለት ነው። ወደ እግዚአብሔር ቀርቦ የሚያገለግል ነው ካህን የሚባለው ማለት ነው። ግን exceptional ለአንዳንድ ለጥቂት ሰዎች የሚሰጠው ጉዳይ አይደለም። ይሄ ጌታ ኢየሱስ ክርስቶስ በእሱ ለሚያምኑት ሁሉ ካህናት የሆኑ ዘንድ ደሙን በእነሱ ላይ ረጨ፣ ዋጃቸው፣ ቀደሳቸው፣ በደሙ በመንፈሱ ቀደሳቸው። ስለዚህ ይህን ለመከልከል እኛ ማን ነው ስልጣን ያለን? ማን ነው ይህንን ስልጣን የሰጠን? እርግጥ እኔ አምናለሁ በቤተ ክርስቲያን የስልጣን ተዋረድ እንዳለ አምናለሁ። የአገልግሎት ተዋረድ እንዳለ አምናለሁ። በደንብ አምናለሁ። አሁን ወደዛ መሄድ አያስፈልገኝም። እንደዚሁ በራእይ ምዕራፍ 6 20 ቁጥር 6 እንዳነበብኩላችሁ በመጀመሪያው ትንሣኤ ተካፋይ የሆኑ ብፁዕና ቅዱስ ናቸው ተብሎ ሁለተኛ ሞት በእነርሱ ላይ ስልጣን የለውም ካለ በኋላ የክርስቶስና የእግዚአብሔር ካህናት ሆነው ይነግሳሉ። በቃ ማንም አይከለክላቸው። ይሄንን ልናስተውሉ ይገባናል። ይሄን ልናውቅ ይገባናል። የአዲስ ኪዳን ካህናት አገልግሎታቸው ከትንሣኤም በኋላ ይቀጥላልን ነው። አይታየኝም፣ አይታየኝም። ርብቃ ቁጥሩ አይታየኝም። ዳምቴልኝ እ እኮ ታዲያ ቶሎ እንትን ብትሉኝ አይሻልም? አሳይተሽኛል እኮ ቁጥሩ አይታየኝም ነው የምልሽ። ጨለማው ስላለሽ ይህን ቁረጡ። አሁንም አይታየኝም። ያንተ ታይቶኛል። ቁረጠው ይሄን። ስለዚህ የአዲስ ኪዳን ካህናት አገልግሎታቸው ከትንሣኤ በኋላ ይቀጥላል። የብሉይ ኪዳን ካህናት ግን አይቀጥልም። ሞት ስለከለከላቸው ክህነታቸው፣ አገልግሎታቸው ተቋርጧል ነው የሚለው። ተቋርጧል፣ ይቋረጣል። ነገር ግን ጌታችን ኢየሱስ ክርስቶስ እሱ ሊቀ ካህናችን ሆኖ እኛ ካህናት ሆነን በእግዚአብሔር መቅደስ እግዚአብሔር አምላካችንን እያገለገልን፣ እያመለክን፣ እየዘመርን፣ እየወደስን እንኖራለን። ይቀጥላል ማለት ነው። Of course ወደ ጌታም እስክንሄድ ወይም መጥቶ እስኪወስድን ወይም ትንሣኤ ደርሶ ከትንሣኤ በኋላ አገልግሎቱ እስኪቀጥል ድረስ በዚህ በምድር ላይ በስጋም እያለን ክህነታችን ይሰራል። እንዴት እንደሚሰራ ግን እሱን ለየት ባለ ሁኔታ ከእግዚአብሔር ቃል አውጥቼ አሳይቻለሁ። እግዚአብሔር አምላካችን ይባርካችሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። በዚህ ቃል እግዚአብሔር አምላክ ልባችንን ያጽናው፣ ወደ ማስተዋል ያምጣን። እባካችሁ ወገኖች ልለምናችሁ፣ እባካችሁ እልከኞች አትሁኑ። አንዱ ወደ ራሱ ሌላውን ለመውሰድ እባካችሁ እዚህ ሽማ ውስጥ አትግቡ። እንደዛ አታድርጉ። ማንንም ለማሸነፍ ክርክር ውስጥ አትግቡ። ከሆነላችሁም እውነትን ለመግለጽ በእግዚአብሔር ቃል በቅንነት እውነትን ግለጹ እንጂ ሌላውን ለማሸነፍ አትከራከሩ። ስለ እምነታችሁ የሚኖረውን አቋም ያዙት፣ ለራሳችሁ ያዙት። ግን በእግዚአብሔር ቃል መርምሩት። በእግዚአብሔር ቃል መመርመር ጊዜው አሁን ነው። ከሞትን በኋላ no chance። ከሞት በኋላ ማንም ሰው የሚጠብቀው ፍርድ ነውና ዛሬ መልካም እድል አለን። ማንም ሰው ቢሆን እምነቱን ሊመረምር፣ ማንም ሰው ከእምነት ጋር የተወለደ የለም። ሁሉ ሰው ወይም አብዛኛው ሰው ሃይማኖቱን ከቤተሰብ ወርሶ ስለሆነ በራሱ ምርጫ ተምሮ እግዚአብሔርን አውቆ ወደ እግዚአብሔር የቀረበ የለም። በአብዛኛው ነው የምላችሁ። እግዚአብሔር አምላካችን እናመሰግናለን። ዛሬ እዚህ ጋር ቆማለሁኝ።